ሰላም ውዶችዬ፣ ዛሬ እንግዲህ በጣም ደስ የሚልና የሚያሳዝን ዜና ነው። የሀይሚና የብሩኬ መጨረሻ እንግዲህ ድራማው ተጠናቋል ማለት ነው። ሀይሚም የፈለገችበት ደረጃ ስትደርስ፣ ብሩኬም የፈለገበት ደረጃ ሲደርስ እንግዲህ ነገሩ በርዷል ማለት ነው። በጣም ደስ ይላል። እንግዲህ ጠዋት እኔም ብያችሁ ነበር prank እየሰሩ እንደሆነ። ተው፣ ቲክቶክ ላይ የምታለቃቀሱ ልጆች የእውነት መስሏችሁ የዩቲዩብን ባህሪ የማታውቁት ተው ብዬ ነበር። እኔ አላልኩም፣ prank እንደሆነ በደንብ እናውቃለን እኛ ሁላችንም። ግን ደግሞ እኛን ውሸታ ምናምን እያላችሁ comment ላይ ጥብ የምታደርጉን ሰዎች ኧረ ተው ተረጋጉ። ግን ደግሞ prank እንደሆነ ብትነግረውም በጣም የሚደብረውና የሚያሳዝነው ነገር እኛ እንደውም በዓልን ድምቅ ብላችሁ ዩቲዩብን ታደንቁልናላችሁ ብለን እንደ ፋሲካ ስንጠብቃችሁ፣ ግን የሀይሚ ደግሞ ሌላ ድርቅ ያለ ውሳኔ ይዛ መታለች ማለት ነው። ወደ ቡታጅራ ልትመለስ እንደሆነ እንደ በፊቱ አሁን መቀጠል እንደማትፈልግ፣ ራሷን ማዳመጥና መረጋጋት እንዳለባት ለብሩኬ ነግረዋለች። ይሄ ነገር ደግሞ ብሩኬን አስከፍቶታልም አሳዝኖታልም። ምክንያቱም በዓልን ከእሷ ጋር ድምቆ መዋል ይፈልጋል። ሲቀጥል ደግሞ ተጣልተው ተኮራርፈው ስለነበር በ prank ኡ ምክንያት አብረው ሆነው አሪፍ ጊዜ ብዙ ምነግራት ነገር አለኝ፣ ይህን prank ያደረግኩበት ምክንያት አለኝ፣ እሷን የፈተንኩበት፣ ከእሷ የምፈልገው ብዙ ነገር ያገኘውበት ስለሆነ እሷን በደንብ ቁጭ አድርጌ ብቻችን ሆነን የምናወራበትን ጊዜ እፈልጋለሁ እያለ ነበር። እሱ ያን ጊዜ ሲጠብቅ፣ እሷ ደግሞ በአቋራጭ እንግዲህ ሄዳለሁ ብላ ድርቅ ብላ እንግዲህ ድርቅ ያለ ነጭ የሆነ ሀሳብ ይዛ መታለች። ብሩኬን ደግሞ ይሄ ነገር አላስማማውም። ጭቅጭቁ ሰልችቶታል፣ ሰልችቶኛል፣ ደክሞኛል እያለ ነው። ሀይሚዬ ግን አልደከመኝም፣ አልሰለቸኝም፣ አሁንም እጨቃጨቃለሁ፣ አሁንም አናድድሃለሁ እያለችው ነው። ስለዚህ የኔን ጥቅም በአንተ ህይወት እንድታውቀው ፈልጋለሁ። እኔ አንተ ጋር ስሆን ያለኝን value እንድታውቅልኝ ስለምፈልግ ወደ ቡታጅራ መሄድ እፈልጋለሁ እያለች ነው ሀይሚዬ። የኔ አንበሳ ሳላድንቅሽ አላልፍም፣ ግን እዚህ ጋር ማቆምሽ በጣም ደስ ብሎኛል። የምር ከዚህ በላይ ብሄር ኖሮ ሌላ በጣም ክፍተቶቻችሁ ሰፍቶ ሌላ ብዙ ችግር ተፈጥሮ ብዙ ነገር ይሆን ነበር። ግን ደግሞ እዚህ ጋር ቶሎ በመቋጨትሽ ነገሮች ከዚህ በኋላ ይስተካከላሉ። ብሩኬም እንግዲህ ቶሎ ነው ይቅርታ ምንም እስክትል አልጠበቀም። እስከሚሰማ ብቻ ነበር የጓጓው። ብቻ ደስ የሚል ዜናው ይህ ነው። መሄድሽ ግን እኔም አላስደሰተኝም። ምክንያቱም እናንተ በዓልን ደምቃችሁ አብራችሁ ስታሳልፉ ማየት በጣም ናፍቆናል። ሁሌ የምትነሱት እንደዚህ ተቃቅፋችሁ ፎቶ post የምታደርጉት ምናምን ምናምን እሱ ስለሚናፍቀን እንደዛ ብታደርጉልን ደስ ይለን ነበረ። ሰላም የኔ ውዶች እንዴት ናችሁ? ግን ሰላም ሳለላችሁ ከ2 ደቂቃ በላይ ያወራው። ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ይመሻል፣ ይነጋል፣ ሁሉ ነገር ሰላም፣ ሁሉ ነገር okay፣ ሁሉ ነገር አሸወይና ነው። እኔ ጋም እናንተ ጋም አሸወይና እንደሆነ ባለሙሉ ተስፋ ነኝ። እናንተ ጠዋት በሰራሁት ቪዲዮ እንደዛ ጥብ አድርጋችሁ ያሰጣችሁኝ እንደው ምን አድርጊያችሁ ነው? እንደው thumbnail ኡን አይታችሁ እንደው ቪዲዮን እስከ መጨረሻው ሳትጨርሱ፣ የጨረሱት ተዝናንተውበታል። ያልጨረሱትና በጅምር የመጀመሪያውን ሰምተው ደግሞ comment የጻፉ ተሳድበዋል። እኔ በዛ ቪዲዮ እንደምትሳደቡ በጣም እርግጠኛ ነኝ። ግን ደግሞ አንዳችም አይነት መጥፎ ቃል ከአንደበቴ አልወጣም። እስከ መጨረሻው ብትሰሙት ኖሮ ትዝናኑበት ነበረ። ስለዚህ ጠዋት እንግዲህ prank እንደሆነ ነግሬያችሁ ነበር። እስከ ወደ መጨረሻ አካባቢ ነው የተናገርኩት፣ ግን እስከ መጨረሻ አሰሙም ችግሩ። እና ደግሞ የሀይሚዬ ደጋፊዎች እናንተ እኔ እኮ ዝር ስል በዛ ልፍ ስል ሰማችሁ። የእኔን ድምጽ ከፍታችሁ እች ልጅ በጣም ታስጠላኛለች ስላለች አንዷ ደግሞ ስሚያትማ ምን እንደምትል ማናት እሷ ደግሞ እንዴ እናንተ የኔን የአንዲት ሰው እንትን ትቦጭቃላችሁ ዛሬ። Oh my God, oh my God! ስታነሱኝ ሰምቻችኋል። አትሙኝ፣ እኔ ነግሬያችኋለሁ። የእውነት እኔ ከያዝኳችሁ oh my God፣ ከኔ ጋር ብንከባበር አይሻልም? እነሱ ሊታረቁ እኛ ለምን እንጣላለን? እነሱ አሁን ነገ ይታረቃሉ፣ ዶላራቸውን እየቸበቸቡ። እናንተ ከኔ ጋር ምንድን ነው የሚያጣላችሁ? ሲቀጥል ደግሞ ማለት ነው prank እየሰሩ ነው ሲሏችሁ ለምንድን ነው የማታምኑት? እኔ ለእናንተ ብዬ መረጃ ፈልጌ ፈላልጌ እግሬ እስኪነቃ ሄጄ ደጉዬ ደጉዬ አይዋ ደውዬ ማለት ነው ስልካቸውን ፈልጌ ምን ብዬ መረጃ ሳመጣ እናንተ ርፍ ትላላችሁ ብዬ እናንተ ሀዘን አሳስቦኝ እናንተ ምላሻችሁ እንግዲህ እጃ መዳፋሽ ነው ያደረገችኝ። እውነቴን።
እጃ መዳፋሽ ታደርጉኛላችሁ። ባጎረስኩ ተነከስኩ እኮ ነው እናንተ። እኔ ለእናንተ ብዬ እውነት ላይ ብላይ እንደዛ እንዲሁ ስታለቅሱ፣ እንዲሁ ስታዝኑ፣ ስትጣሉ፣ ስትጋጩ፣ ስትፋጩ እንዲሁ ለእነዚህ ልጆች መላ ልፈልግ ብዬ ብሄድ እናንተ ባጎረስኩ ተነከስኩ እጃ መዳፋሽ አድርጋችሁኝ አንከልክላችሁ በስድብ በስድብ እጥብ አድርጋችሁኝ አጣጥባችሁ ጨምቃችሁን ያሰጣችሁኝ። አቤት ወለ comment ኡ ወለ live ላይ አቤት ሁሉንም ነገር ሰምቻለሁ። Live ኣችሁንም comment ኣችሁንም አይቻለሁ። ስለዚህ እናንተ የዩቲዩብ ባህሪ ምናልባት ላይገባችሁ ይችላል። እኛን ውሸታም የምትሉ የሚዋሹት ዋናዎቹ እያሉ ለምንድነው እኛን የምትሳደቡ? Prank ማለት እኮ ውሸት የሆነን ነገር ልክ እንደ እውነት አስመስሎ መስራት ማለት ነው። ይሄ ማለት እኛም ከነሱ ተነስተን ነገ ደግሞ እንዲህ አይነት prank ቢሰሩ ያዋጣቸዋል ብለን ለእነሱም idea ነው፣ ለእኛም ጥሩ ነው። ስለዚህ እንዲህ አድርገው ቢሰሩ ዛሬ አሪፍ ነው ብለን እኛ በእነሱ ላይ አስተያየት እንሰጣለን። ከዛ ደግሞ እነሱ ሲያመጡ ከሰራነው ጋር እያነጻጸራችሁ የተሻለውን መውሰድ ነው። በቃ እኛን እመኑ አይደለም፣ ማንም ሰው አይታመንም። በቃ ከራሳቸው ጀምሮ ሁሉም ዩቲዩብ ላይ የሚሰራ ነገር ታማኝ አይደለም። ራሳችሁ ሄዳችሁ በአካል የምታዩት ነገር እንጂ ግን ታማኝ ሆነ አልሆነ አይደለም። ከዛ ከምናየው ቪዲዮ ምን እንማራለን? ምን ጥቅም አለው? ምን መረጃ አገኘንበት? ሲጀመር ዩቲዩብ ላይ የማይጠቅም ነገር አትዩ። Couple ሆነው የሚያዝናኑ የሚያስተምሩ ካልሆነ የሚጣሉ የሚደባደቡ አሁን የሆኑ ሰዎች አሉ። Couple ሆነው የሚሰሩ ሁሌ ይደባደባሉ። ባሏ እንዳለ ሁሌ የሚረግጣት ብታዩ ፈጣሪ ሁይኔማ ሶፋቸው እንዴት ቻላቸው ነው የምለው። ማምላክን የሆኑ ዩቲዩበሮች አሉ ስማቸው እንደ የሆነ ቀን አመጣላቸዋል የእውነት እና ሁሌ ማለት ነው ባሏ በጣም ነው የሚረግጣት። እንዲሁ አንዴ በትራሱ አንዴ ሶፋው ላይ በሽራዋ በሻርፖ ያንቃታል ምናምን። እኔ ዩቲዩብ ህግ ራሱ መፍቀዱ እንደዚያ ሲያንቃት እናቴ ባሏ እኮ ነው። እሷን ታሞጠሙጣለች ዝም ብላ ማለት ነው። እሱ አንዴ በጥፊ ከረብታታል፣ አንዴ በካልቾ ዳሌዋ ላይ ቸብ ያደርጋል። ካሜራ ቤት እኮ ነው። Oh my goodness። እሱን እሱን አትዩ፣ እሱን እሱን አትዩ። ሌላ ደግሞ ስለ ኢትዮ የሚያስተምሩ አሉ፣ ስለ ብዙ ነገር ከዚህ ተመልሰን ምን መስራት እንዳለብን የሚያስተምሩ ዩቲዩበሮች አሉ። እነሱን እነሱን በደንብ እዩ እንጂ ዝም ብሎ የአርሲ ኩርሲ የሚያወራ ሰው አትዩ። የምር የማይመቻችሁን ሰው እያያችሁ ከምትሳደቡ ደማችሁ የሚፈላ ከሆነ እኔ አሁን አንድ ሰው የሚዋሽ የሆነ የሚሰራው ነገር የሚያወራው ነገር እኔ ቢዋሽም የሚያወራው ነገር የሚያዝናና የሚያስቀኝ ከሆነ ሰማዋለሁ። በቃ ከተዝናናሁበት ምን አገባኝ። ሁሉም ነገር እውነት አይደለም። በቃ ዩቲዩብ ላይ የሚሰራ ነገር አብዛኛው ነገር። ስለዚህ ከተዝናናችሁበት ያን ሰው መከተል፣ ከጠላችሁት ግን ደግሞ አለማየት እኮ ነው። Unsubscribe አድርጋችሁ መሄድ ነው። እና እንደዛ ልላችሁ ፈልጋለሁ። ግን የመጣውበትን ትቼ ያልመጣውበትን ነው ያወራሁት። ወይኔ ደቂቃው አለቀብኝ። ይኸውላችሁ ዛሬ ማለት ነው ሀይሚና ብሩኬ በምን ይመጡ ይሆን ብዬ እኔ ገምቻለሁ። Prank እንደሆነ በቃ ድሮ ምን ያውቃለሁ፣ በደንብ ነው የምናውቀው። ምክንያቱም ሀይሚ እንደዚህ አታደርግም። እንዴት ሆኖ እሷ ምን አይነት ልጅ እንደሆነች እናውቃታለን፣ በትንሹም ቢሆን ዩቲዩብ ላይ ስለምናውቃት ማለት ነው። የሰው ልጅ ደግሞ አስተሳሰቡ የሚታወቀው ከሚያደርገው ነገር ነው። ስለዚህ prank እንደሆነ እንግዲህ ያው ነግራናለች፣ ሰምተናል፣ ደስ ብሎናል። ድሮም እንደሆነ እናውቃለን እየተበቀለችው እንደሆነ። ደግሞ በዓልን አብራችሁ ብታሳልፉ በጣም አሪፍ ነው። እየሰራችሁት prank ም ያስተምራል፣ እውነት ነው። አንዳንድ ወንዶች እንዲሁ ጓደኛቸውን እንዲፈትንልኝ ብለው ልከው reality ራሱ እንደ reality አንዳንድ ሴቶችም ሆነ ወንዶች እዚሁ በተለይ ውጭ ሀገር ያለን ሴቶች በቃ ባላችን እንፈትን ብለን ለጓደኛችን አሳልፈን እንሰጠዋለን። ወንድም እንደዛው ፍቅረኛ ጀንጅንልኝ ብሎ ለጓደኛ ይሰጠዋል። ከዛ ሁለቱ በውስጥ ይነጋገሩና ሁለቱ ሌላ ዓለም ውስጥ ፎንቃ ውስጥ ይገቡላቸዋል። ከዛ ይሄኛው ሜዳ ላይ ይቀራል ማለት ነው። እንደዛ የሚያደርጉ ብዙ ወንድ ጓደኞችም የሴት ጓደኞችም የጓደኞቻቸውን ሚስት ለመፈተን ብላ በሰጠቻቸው በዛው እንደ ፍቅረኛ አድርገው የሚቀሩ ሰዎች አሉ። እዚህ ጋር በጣም ያስተምራል፣ ደስ ይላል። ሀይሚዬም ራሷን ችላ እንዴት መጠንከር እንዳለባት ካለ ብሩኬ መኖር እንደምትችል ያወቀችበት prank ነው። ግን ደግሞ አሁን ብሩኬን ትቶ እንዲሁ ነገሩ እንደተበሻሸቀ ትቶ መሄድ ሳይሆን ወይ 2 ቀን ወይ 3 ቀን ወይ 4 ቀን በቃ የተወሰነ ቪዲዮ ቢሰሩ አሪፍ ነው። ነገ ከነገ ወዲያ አብረው ሰርተው ከዛ በኋላ ብትሄድ በጣም አሪፍ ይሆናል ብዬ አስባለሁ። እሱ እኮ ባጣ ቆይነሽ ወይ እንደፈለግሽ ሂደሽ እንደፈለግሽ ስትመጭ ላታገኝን ትችያለሽ እያላት ነው። ብሩኬም ተረጋጋ፣ ተረጋጋ፣ እስካሁን ካደረግከው አይበልጥም።
በቃ እሱ በእርግጥ ተነፋፍቀዋል። ተነቋቁሮ ስለሰነበቱ በደንብም ስለማያወሩ አሁን ማውራት ይፈልጋል። እሱ ግን ደግሞ እሷ ጊዜ ልትሰጠው አልፈቀደችለትም። ትንሽ ልትቀጠው ፈልጋለች። ለማንኛውም የኔ ውዶች ይህን ያክል ካወራችሁ ይበቃኛል። Bye bye።